እንዴት ናችሁ ያ ጀማ? በውጭ ሀገር እንዲሁም በአርደል ሀበሻም ያላችሁ እህት ወንድሞች፣ ለሌላ ወጥታችሁ የወረዳችሁ፣ ብር ያወጣችሁ፣ ሀሳብ ያዋጣችሁ በሙሉ በአሁኑ ሰዓት ሌይላ እንዴት አልወጣችም የሚል የሳውዲንም መንግስት እስከ መተቸት የሆነ ነገር፣ የት ነው ያለችው፣ ብሩስ ሞልቷል፣ ብሩ ሞልቶ ወደ account ተዘዋውሯል የሚለው መረጃ ወጥቷል ከኮሚቴዎቹ አማካኝነት። እናንተ መረዳት ያለባችሁ እችን ልጅ በሊቢያ ወይም በየመን ታግታ አይደለም ብር ያዋጣችሁት። የታለ ብሩ ተከፍሏል ወይም ለሆነ በጎ አድራጎት የተገዛ በሬ ለምን አልታረደም አይነት የሚል ዘመቻ አትዝመቱ። ይሄ ጥሩ አይደለም። ለእገታ ወይም ለአንድ እንትን የያዛት ቡድን ኖሮ አማጺ ወይም የሆነ አካል ይዟት ለዛ ብር አስተላልፈናልና ልቀቅ የሚል አይነት ነገር አትዝመቱ። ሀገሯ ሳውዲ ናት። ሳውዲን ታቋታላችሁ። ህግ ነው። ድሃ ሆንክ ሀብታም፣ ቀይ ሆንክ ነጭ፣ ጥቁር ሆንክ ቡኒ፣ በአንድ አይነት ህግ የምትመራ ድንቅ ሀገር ናት። በህግ ነው የያዘችው። ሌይላ ኑርሰቦ ስትወጣ ከላይ እስከ ታች የገባውን ወረቀት በሂደት በህጉ መሰረት ነው የሚወጣው። የሞት ፍርድ ነው የተፈረደባት። ግልጽ ነው አይደለም? የሆነ ነገር ተብሎ ምናምን አይደለም። የሞት ፍርድ የተፈረደባትን ልጅ የተቀመጠውን ወረቀት በሂደት የፈረሙ ሼኮች በሙሉ፣ ፍርድ ቤቶች እያንዳንዳቸው ይኸው አልቋል እየተባለ ነው የሚሄደው። የፍርድ ሂደቱ በጣም ለዚህ ምሳሌ እንዲሆን የሆነ ኢትዮጵያ አንድ ሰውዬ ነበረ አሉ። አንድ ሰውዬ አይኑን ታውሮ ሁለት አይን የለውም። ከውጭ ሀገር ፈረንጅ በነፃ የሚያክም መጣ አሉ። ፈረንጅ ነው። ከዛ በኋላ በነፃ የሚያክም ፈረንጅ ስለመጣ አይናችሁ የታወረ በሙሉ ኑ አይናችሁ ይታከማል ተብሎ መጥተው ሰልፍ ይዘው፣ በጣም ረጅም ሰልፍ ነው። እየሰራ እያስተካከለ እንትን እያከመ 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 መሸ። መግሪብ አካባቢ ሲደርስ መጨረሻ ላይ አንድ ሰው ቀርቶ በቃ አንተ ነገ ጠዋት አክምሃለሁ አይንህን፣ እኔ አሁን ደክሞኛል፣ ከ1000 በላይ ሰው ነው ያከምኩት። ስለዚህ ነገ ጠዋት በ2 ሰዓት ና ሲለው ማታ እንዴት አድራለሁ አለው። ማታ እንዴት አድራለሁ? እድሜው 30 ነው አሉ። 30 ዓመት ሙሉ ታውረህ እስከ ነገ 2 ሰዓት አጠብቅማ፣ እንደውም አይንህን አላክምህም ብሎ አባሮታል ይባላል። እንደዚህ መሆን መቻል የለብንም። 10 ዓመት ታስራለች። እንደውም የሞት ፍርድ ተፈርዶባት ነበር። አሁን ልትወጣ ነው። አሁን 5፣ 6፣ 7 ወር እንዴት ረዘመ ባንል ጥሩ ነው። ይሄ ምቸቀል ይላል ስልጤ። እንደዚህ አይነት ነገር ጥፍሯን ጠፍር እያደረግን ነገሮችን እንትን ባናረግ ጥሩ ነው። ጠብቁ፣ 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 ጠብቁ። ሶስት ጊዜ ስልሽ ነገር ዘኢትዮጵያ።